ከበቀለች የተወለደ ኢየሱስ የለም።
እሺ፣ ማርቆስ 13:22ን ክፈትና አንብበው።
ጥሩ ነው guys፣ ሁላችን የምንማርበት ምክክር ስለሆነ ደስ ይላል።
13:22። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ።
ስለዚህ ሐሰተኞች ክርስቶሶች አሉ ወይስ የሉ?
ይነሳሉ። መጽሐፍ ተናግሯል ሐሰተኛው ክርስቶስ እንደሚኖር።
ስለዚህ ሐሰተኞች ክርስቶሶች አሉ ወይስ የሉ? Bible እንደሚለው
ሐሰተኛው ክርስቶስ አለ እንጂ።
ስለዚህ አንተ የምታመልከው ኢየሱስ ክርስቶስ ሐሰተኛውን ክርስቶስ ይሁን እውነተኛውን ክርስቶስ በምንድን ነው የምትለየው?
ይኸው መጽሐፍ ቅዱስ ላይ ያለውን ከሰማያት ሰማያት የወረደውን ከድንግል ማርያም የተወለደውን የእግዚአብሔር አብ የባህሪ ልጁ የሆነውን ኢየሱስን ነው የማመልከው።
ሐሰተኛው ክርስቶስ ሲመጣ እኔ ሐሰተኛው ክርስቶስ ነኝ አምልከኝ ብሎ ነው የሚመጣው ወይስ እኔ አድንሃለሁ እኔ ኢየሱስ ክርስቶስ ነኝ ብሎ ነው የሚመጣው?
ለምንድን ነው የጴንጤን ኢየሱስ የሐሰተኛ ክርስቶስ ብለን ለመደምደም የተነሳበት intention ምንድን ነው?
ወደ እሱ እመጣለሁ፣ ወደ እሱ እመጣለሁ።
አይ፣ እዚሁ intention ላይ ቆመ። እኔ ሲጀመር በመጨረሻው ዘመን፣ አይ ኤርሚያስ፣ ቆይ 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 ቆይ፣ ከ intention ን አስተካክል።
እሺ፣ ልንገርህ፣ በቃ በቀላሉ።
Positive positive mind ን positive።
I'm positive, bro.
በመጨረሻው ሰው ይገባኛል። እኔ ችግር የለውም ኤርሚ፣ ሰውና እንትን ስጋ ከሚጠበስበት ዓለም ነው የመጣ ነው።
ከ Bible ከ Bible አውራ፣ ከ Bible አውራ።
ጴንጤ ነን እንጂ ችግር የለውም። ጴንጤ ነን እንጂ ጅሎች አይደለም። ይገባናል የዚህ ዓለም ነገር። ግን ኢየሱስ አንድ ነው። በደንብ አዳምጠኝ። ኢየሱስ ከማርያም የተወለደው አንድ ኢየሱስ አለ፣ ከሰማይ የወረደ። ምንም በላንተ ምንም politicize ስራ፣ ኦርቶዶክስን ቤት የሚነሳው ኢየሱስ፣ ጴንጤ ቤት የሚነሳው ኢየሱስ በዚህ መጽሐፍ ቅዱስ የተነሳው
ሙስሊም ቤት ኢየሱስ አለ ወይስ የለም?
ቆይ ልጨርስ ልጨርስ ልጨርስ። ይሄ ማለት ምንድን ነው? የመጽሐፍ ቅዱስ ማህበር የሶስቱም ቤተ እምነቶች ተወካዮች የመጽሐፍ ቅዱስ ማህበር ጽፎ ያሳተሙት መጽሐፍ ነው። ይሄ መጽሐፍ ሲታተም የመጽሐፍ ቅዱስ ማህበር ኦርቶዶክስም ከጴንጤም ከሌላውም ቤተ እምነት አለ። ስለዚህ በዚህ ኢየሱስ ክርስቶስ ጉዳይ በትምህርት ስህተት ሊኖር ይችላል፣ ልዩነት ሊኖር ይችላል እንጂ ከበላይነሽና ከአልማዝ የተወለደ ኢየሱስ ነው እናንተ የእኛ ከማርያም ነው የሚባል ነገር የለም። ከማርያም የተወለደውን የእግዚአብሔር ልጅ የሆነውን ኢየሱስን ነው የምናመልከው። ኦርቶዶክስም በዚህ መጽሐፍ ነው ኢየሱስን ያገኘችው፣ እኛም ጴንጤውም በዚህ መጽሐፍ ነው ያገኘው። ስለዚህ የጴንጤ ኢየሱስ ሐሰተኛ ነው እውነተኛ ነው የሚባል ነገር የለም። ሐሰተኛ ኢየሱስ exist እንደሚያደርግ አውቃለሁ። ይመጣሉ፣ በስተመጨረሻው ዘመን ምልክቶች ብሏል ጌታ አስቀምጧል። እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ ብሏል። ይመጣሉ፣ ምንም ጥያቄ የለውም፣ ይመጣሉ። እዚህ መጽሐፍ ላይ ግን ያለው ኢየሱስ አንድ ኢየሱስ ነው። መጽሐፍት ሁሉ የሚያወሩለት ኢየሱስ አንድ ኢየሱስ ነው። የአስተምሮ ልዩነት ግን አለ።
ስለዚህ ሐሰተኛው ኢየሱስን እያመለክ እንደሆነ እና እውነተኛውን ኢየሱስ እያመለክ እንደሆነ በምንድን ነው አንተ የምትለየው ነው የእኔ ጥያቄ። ምክንያቱም
ይኸው ዳኝነት
እኔ ስታወራ እየሰማሁ ነው እና በጣም ጌታን respect አደርጋለሁ፣ ቃልህን አከብራለሁ፣ የምትናገረው ነገር ሁሉ እሰማለሁ፣ ችግር የለውም። ግን ስጠይቅህ ጊዜ ስጠኝ።
Busy አትሁን፣ እውነተኛው ላይ busy ሁን እና
እኔ እውነተኛው ላይ busy ነኝ። ለአንተ ነው ሐሰተኛው እየጠየቅኩህ ያለሁት። አንተ ሐሰተኛ የለም ስላልክ ነው።
ነው፣ ምክር ነው። አይደለም፣ ምክር ነው። እውነት በክፋት አይደለም ኤርሚ። ለምን መሰለህ ኤርሚ፣ አሁን አንዳንድ ሰው ስለ ኃጢአት ያጠናል። ምን አጨቃጨቅ?
ወደ መልሱ ልሂድ እንዳልክ መልስ።
አይ ቆይ ልጨርስ እና ሐሰተኛው ላይ busy አትሁን ለማለት ነው። የመጀመሪያው ጥያቄ አጭርና ግልጽ መልስ መልሽ። ኧረ ልጨርስ ኤርሚያስ፣ አጭርና ግልጽ ጥያቄ መልስ መልሽ ይላል። ሐሰተኛው ኢየሱስ እንደሚነሳ መጽሐፍ ተናግሯል። ምንም ጥያቄ የለውም። ሐሰተኛው ኢየሱስ ይነሳል። በመጨረሻው ዘመን ይመጣሉ። እኔ ክርስቶስ ነኝ እያሉ ይመጣሉ። እሱን የምትለይበት መጽሐፍ ቅዱስ በግልጥ አስቀምጦልሃል።
አስቀምጦልኝ።
አሁን ሴት ትጸልያለች በጉባኤ መሃል፣ ሴት አትጸልይም። እሱ ሃይማኖት ውስጥ መካከል የተፈጠረ የ doctrine ልዩነት ነው። እኔ ሴት ትጸልይ ህብረት ታርግ ምንም ምንም አያጨቃጭቅም። እሱ አሁን ሴት ልጅ ያለችው ኤርሚያስ ቆይ
ለምንድን ነው የማያጨቃጭቀው? እግዚአብሔር አብ ለምንድን ነው የማያጨቃጭቀው? በጌታ ቃል እየተመረጠ
አዳምጠኝ። ኢየሱስን የሚያወራው ሴት ወንድ አይደለም። የእግዚአብሔር መንፈስ ያደረበት ሰው የሆነ ሁሉ ኢየሱስን ይገልጣል።
ስለዚህ እግዚአብሔር መንፈስ ቆይ ቆይ፣ ጥያቄን አልመለስክማ።
ሲጀመር አዳምጠኝ፣ ቆይ ተረጋጋ።
ወደ ሌላ ነገር እያብራራ
የሃይማኖተኛ ጥያቄ ነው የጠየከኝ።
የሃይማኖተኛ
የሃይማኖት የ Bible ጥያቄ ነው። የሃይማኖተኛ
በግልጽና ኤርሚያስ ተረጋጋ፣ አትጩህ። በሰላም እያወራ ነበር ከጆሲ ጋር። ቆይ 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 ኤርሚያስ አትጩህ፣ ተረጋጋ። ቆይ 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 አንዴ ኤርሚያስ፣ በደንብ ስለማቅ፣ በደንብ intention ን ስለማቅ፣ በደንብ ለምን እንደጠየቀኝ ስለማቅ ብዙ አትውረድ።
ጥያቄን ብቻ መልስልኝ ነው።
በደንብ ነው የማውቀው። አይ አይ ቆይ ቆይ ቆይ፣ ይሄ የሃይማኖተኛ ጥያቄ፣ ሃይማኖተኞች ከዚህ የዘለለ ስለማታስቡ በግልጽ የምነግርህ ነገር፣ ቆይ ቆይ ተረጋጋ።
የሴጣንም ጥያቄውን ብቻ መልስ ነው።
አትጩህ አትጩህ፣ ተረጋጋ። ሴት ወንድ እሱ ሌላ ጥያቄ ነው። ሌላ ጊዜ ማውራት እንችላለን። ሴት ትጸልይ አትጸልይ ጥያቄ ሌላ።
ሴት ወንድ አላልኩም።
አዳምጠኝ።
ጥያቄ ሴት ልጅ ራሷን እንዳትገዛ እግዚአብሔር ነው የሴጣን ነው።
አዳምጠኝ፣ አስጨርሰኝ፣ አዳምጠኝ። የአንተ ግን የመጨረሻ ከመጽሐፍ ቅዱሱ ጋር እንደተጣላ ማቀው against Jesus የሆኑ Bible ኦችን ጥቅሶችን ይዘህ ሰብስበህ ነፍስን አታስጨንቅ። ኢየሱስ ላይ ቆይ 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 ቆይ፣ ለጴንጤ ለመጠየቅ ብቻ መጽሐፍ ቅዱስን አታንብብ፣ ለህይወት አንብብ።
እንዴ Bible ውስጥ against እግዚአብሔር
Bible ይኸውልህ፣ መጽሐፍ ቅዱስን ጴንጤን ጥያቄ ለመጠየቅ አታንብብ። ለነፍስ፣ ለህይወት፣ ለለውጥ ብለህ አንብብ። አንደኛው ይሄ ነው። ሁለተኛ እንደዚህ አይነት ጥያቄ በደንብ ከጠየቅከኝ በሃይማኖቱ መንደር በደንብ ሴቶች ያገለግሉበትን፣ በገድል የሚሳሙትን ሴቶች ይቀድሳሉ የሚለውን ዘረግፍልሃለሁ። Further አንሂድ ምለው በምክንያት አሁን ስለ ሃይማኖት አናወራም።
ኧረ በእናትህ
ቶቶ በደንብ ነው የማውቀው። አንተ አትሸውደኝም። ትናንት እኮ ዓመት አይሆነኝም ከወጣሁ የአንተን intention
አንድ እንዳልክ ተረጋጋ እንጂ እግዚአብሔርን ተረጋጋ።
No, no, no፣ አዳምጠኝ አዳምጠኝ ካልክ ዝርዝር ከገባን አኩራፊ ሃይማኖተኛ ስላለ ዝርዝር ከገባን
የስድብ ቃል የተሰጠው ትዝታ ሳሙኤል በስተመጨረሻ ቤተሰቦቹ እኛ ከደሙ ንጹህ ነን፣ እባካቸው ስለሱ ሰው ጸልዩ፣ በተደጋጋሚነት ስንናገር ነበር በማለት የይቅርታ ደብዳቤያቸውን
ወንዶች ሽንታችሁን እንዴት አድርጋችሁ መሽናት እንዳለባችሁ አሳያችኋለሁ።
ጉድ እኮ ነው ዘንድሮ። ሆ ልጅ ለእናቷ ምጥ አስተማረች አሉ። እውነታቸውን ነው ከምር። እንዴ ብላችሁ ብላችሁ በማይናገረው በዘካርያስ መቀለድ ጀመራችሁ። በዘኪማ ቀልድ የለም፣ ይሄ አያዛልቀንም። እንዴ ምን አይነት አይን አውጣ ነሽ የኔ ናት እንዴ! እቺማ በጣም አይን አውጣ ናት እንጂ ይዞ ማሸናት እኮ ነው የቀራት። ወገን በገዛ ንብረታችን እኮ ባዳ እያደረጉን ነው እንዴ። በገዛ ንብረቴ ለምን እንደ fountain ወደ ላይ አልሸ ነው ስፈልግ እንዲህ እያጠላለፍ criss cross ለምን አልሸ ነው? ምን ጭንቅ አደረገሽ የኔ ናት እንዴ? ተቡ እንዲህ መፍጠንማ ጥሩ አይደለም። ረፉ ከምር። ለማንኛውም እንደተለመደው follow like copy link ማድረግ እንዳይረሳ። ይመቻችሁ። ምን እንላለን ከዚህ በላይ ብለው ጨርሰውታል እኮ።
ስሙኝማ፣ አሁን አሁንማ ብቸኝነቱ ይሻላል መሰለኝ።